አስርቱ ቃላት በአጥቢያተ ጊዜ ተጽፈው እንደተገኙ ሁሉ ድንግል ማርያም ደግሞ ያለ ዘርአ ብእሲ ጌታችን መድኃኒታችን ኢየሱስ ክርስቶስን መውለዷ ነው እንግዲህ ምሳሌ የሆነው። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስት ድንግል ማርያምን እናትነት ስለመረጠ እኛ እናከብራታለን። ምክንያቱም የአምላክ እናት ስለሆነች፣ የአምላክ እናት ወላዲተ አምላክ ስለሆነች እናከብራታለን። እናከብራታ ቅድስት፣ ብፅዕት፣ ክብርት፣ ልዕልት እያልን እናከብራታለን። ለምን? አንደኛ የመዳናችን ምክንያት ስለሆነች፣ ሁለተኛ ደግሞ የአምላክ እናት ስለሆነች በዚሁ እናከብራታለን፣ እናገናታለን። እና ሌሎቹ ጻድቃን አሉ። ጻድቃን፣ ሰማዕታት፣ ቅዱሳን መላእክት፣ ቅዱሳን ጻድቃን አሉ። እነሱም እግዚአብሔር አምላክ ስላከበራቸው ከቅድስት ድንግል ማርያም ጋር እናከብራቸዋለን። የጸጋ ስግደትም እንሰግድላቸዋለን። አሁን ለእመቤታችን ቅድስት ድንግል ማርያም የምንሰጣት ክብር ከፍጡራን በላይ ከፈጣሪ በታች በሆነ ክብር እናከብራታለን ቅድስት ድንግል ማርያም። ለምን? ወላዲተ አምላክ ስለሆነች። ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ደግሞ ስለ አምላክነቱ ሲሰብኩ ሲያስተምሩ አምላክነቱን፣ ሕልውናውን፣ አምላክነቱን፣ ፈጣሪነቱን፣ መጋቢነቱን ስለሰሩ፣ ሰማዕትነትን ስለተቀበሉ፣ አምላክነቱን በመስበካቸውና በማስተማራቸው፣ ሕልውናውን በማሳወቃቸው ሰማዕትነት ተቀብለዋል። ቅዱሳን ጻድቃን፣ ቅዱሳን ነቢያት፣ ቅዱሳን ካህናት ይህንን ስላደረጉ ጌታችን እግዚአብሔር ደግሞ አከበራቸው። የክብራቸውን ዋጋ ሰጥቷቸዋል። የስራቸውን የመልካም ስራቸውን ስራ ስለሰጣቸው ቅዱሳን ተብለው ይጠራሉ። ምክንያቱም ቅድስና ተሰጥቷቸው እግዚአብሔር አክብሯቸዋልና። ስለዚህም ቅድስት ድንግል ማርያምን ከፍ አድርገን እናከብራታለን ወላዲተ አምላክ በመሆኗ። ቅዱሳን ጻድቃን፣ እንዲሁም ቅዱሳን መላእክትም አሉ። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ጻድቃንን ደግሞ በአገልግሎታቸው ስለከበሩ እኛም እናከብራቸዋለን ማለት ነው። ስለዚህም ቅድስት ድንግል ማርያም ቅዱስ ገብርኤል በእግዚአብሔር ተልኮ ጸጋ ከአንቺ ጋር ነው፣ እግዚአብሔር ከአንቺ ጋር ነው፣ ጌታን ትወልጃለሽ ብሎ ስላበሰራት ቅድስት ድንግል ማርያም ከቅዱሳን መላእክትና ከቅዱሳን ጻድቃን ጋር እኩል ሳይሆን ይህንን ምስጋና መሰገናት። ቅድስት ድንግል ማርያም ጌታን ትወልጃለሽ፣ እግዚአብሔር ከአንቺ ጋር ነው፣ ጸጋ እግዚአብሔር ከአንቺ ጋር ነው ብሎ ሲያበስራት እሷም አሜን ብላ ተቀበለችው። ጌታን ጸነሰች፣ ወለደች። የዓለም መድኃኒት ሆኖ መድኃኒትነቱን አሳየ፣ ገለጸ፣ አዳነ ማለት ነው። ስለዚህም ቅድስት ድንግል ማርያም ከፍጡራን በላይ ከፈጣሪ በታች አድርገን እናመሰግናታለን። ነገር ግን የባህሪ ስግደት አይደለም የምንሰግድላት፣ የጸጋ ስግደት ለእሷ ለቅድስት ድንግል ማርያም እና ለጻድቃን ለመላእክት ሁሉ እንሰግዳለን። የጸጋ ስግደት ነው፣ የባህሪ ስግደት አይደለም። የባህሪ ስግደት ለእግዚአብሔር ብቻ ነው፣ ለአምላክ ለፈጣሪ ብቻ ነው የምንሰጠው። ስለዚህም አንዳንዶች በውጭ ያሉ ሰዎች ማርያምን ታመልኳታላችሁ እያሉ ይጠራጠራሉ። ጥብቅ የሆነ አክብሮት ስናደርግላት ሲያዩ የአምላካዊ ክብር እንደሰጠናት እየመሰላቸው ይመስለኛል። እና ይህን ነገር ደግሞ እኛ ለቅድስት ድንግል ማርያም የምንሰጠው የጸጋ ስግደት ነው። እንደዚሁም አምላክን ስለወለደች ክብርት፣ ንጽሕት፣ ልዕልት ብለን ቅድስት ድንግል ማርያምን እናከብራታለን፣ እናመሰግናታለን። እንግዲህ ያው ታቦተ ጽዮን ቅድም በሰፊው ተገልጸዋል። ያው በምሳሌነቷ ቅድስት ድንግል ማርያም የቅድስት ድንግል ማርያም ምሳሌ ስለሆነች ጌታ እግዚአብሔር ለቅድስት ድንግል ማርያም የሰጠው ጸጋ ሰፊ ነው። በጣም ሰፊ ነው። በጣም ሰፊ ነው። ነገር ግን አምላክ ጌታ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ ምንም እንኳን ልጇ ቢሆን አምላክ ፈጣሪዋ ነው። በባህሪ አምላክነቱ ልጇ ቢሆንም በባህሪ አምላክነቱ ፈጣሪዋ ነውና ለእሱ ትሰግዳለች ማለት ነው። እንግዲህ ቅድስት ድንግል ማርያም ዛሬ ብቻ ሳይሆን በበዓላቷ በርካታ ናቸው። እነሱም በዓላቶቿን እናከብራለን፣ እሷንም እናከብራለን። እንግዲህ ዛሬ በዚሁ በቅድስት ቤተ ክርስቲያን ተሰብስበን የምንገኘው ከቅድስት ድንግል ማርያምና ከእግዚአብሔር በረከት ለማግኘት፣ ንስሐ ለመግባት፣ ጸጸት፣ የሰራነው ኃጢአት ሁሉ እንዲያስተሰርይልን ቤተክርስቲያናችን ቤተክርስቲያን መጥተን በአውደ ምሕረቱ መጥተን ንስሐ የምንገባበት፣ የምንጸጸትበት፣ የምንጸልይበት በዓል ነው። ሁላችንም በየቤተ ክርስቲያኑ ይህንን በዓል ሲያከብሩ ለዚሁ ነው። በዓላት ብዙ ናቸው። በሀገራችን በዓሎቻችን በርካታዎች ናቸው እና ያው በየጊዜው ኃጢአታችንን እንዲሰረይልን በረከትም እንድናገኝ ይኸው ጸሎት እንጸልያለን። ማንም ሳያስገድደን ሃይማኖታችን አስገድዶን ይኸው ቤተ ክርስቲያኑ በቀኝም በግራም ሰው በሰው ስላ ያደረገው ምንድን ነው? ሃይማኖታችን ነው። ሃይማኖታችን ራሱ ሰው በሃይማኖቱ ስለሚስበው ያለምንም ተጽዕኖ ያው እየተሰበሰበ አምላኩን ያመልካል። አሁን እናንተ ሁሉ እንደምታደርጉት ማለት ነው። ስለዚህም እግዚአብሔር አምላክ እኛ ልባችንን ንጹሕ አድርገን፣ ልባችንን ንጹሕ አድርገን፣ ሕሊናችንን ንጹሕ አድርገን ስንለምነው እግዚአብሔር ጸሎታችንን ይሰማል። ችግሩን ሁሉ፣ ያለውን ችግር ሁሉ ያስወግድልናል። ነገር ግን ከተንኮል ጋራ፣ ከክፋት ጋራ፣ ከቂም ከበቀል ጋራ፣ ከዘረኝነት ጋራ፣ ከአመፅ ጋራ ከሆነ ግን ጸሎታችን አይሰራም፣ አይሰራም። በንጽሐ ልቦናችንን ይመለከታል ጌታችን ኢየሱስ ክርስቶስ። ብዙ ጊዜ ጸሎት እንጸልያለን። አንዳንድ ሰዎች ጸሎቴ ለምን አይሰማልኝም እያሉ የሚመረሩ አሉ። ነገር ግን ጾሙም በመልኩ ስላልተጾመ ነው። ንጽሕና የሌለው፣ የልብ የአእምሮ ቅንነት፣ የልቡና ቅንነት የሌለው የሆነ ያ ጸሎቱ ሳይሰራ ይቀራል ማለት ነው። ከቂም ጋራ ቂም በቀል ካለ መከራ የሚመጣው በእኛው ነው። እንደው ቅንነት በመጥፋቱ፣ አንድነት በመጥፋቱ ሰላም የሚጠፋው ይኸው በራሳችን ምክንያት ነው። እኛ ወደ እግዚአብሔር የምንቀርበው በሐቅና በእውነት ሲሆን እግዚአብሔር ጸሎታችንን ተቀብሎ መከራውን ያስወግድልናል። አለበለዚያ እኛ ራሳችን ሰላም ሳንሆን ወይም ልቦናችንን ሳናነጻ ብንመጣ ይሄ ከንቱ ነው ማለት ነው። አዎ፣ ንጹሐን መሆን አለብን። ቅኖች መሆን አለብን። የዋሆች መሆን አለብን። ተንኮል፣ ክፋት ምናምን ይህን ሁሉ ማስወገድ አለብን እግዚአብሔር እንዲቀበለን ከተፈለገ። ስለዚህም በዚሁ ተሰብስበን ዛሬም በዓለ ቅድስት ድንግል ማርያምንና የታቦተ ጽዮን በዓል እያከበርን የምንገኘው እዚህ አውደ ምሕረት ሌላ ጉዳይ ኑሮን ሳይሆን በረከት ለማግኘት ነው፣ ይቅርታ ለመጠየቅ ነው፣ ከእግዚአብሔር ጋር በጸሎት ለመገናኘት ነው። እና ይሄ መልካም ነገር ነው፣ መልካም ነገር ነው። ይህንን ሁላችንም ወደፊትም እንደዚሁ ሃይማኖታችንን አጽንተን ወደ እግዚአብሔር ብንጸልይ ክፉ ነገር ሁሉ እንዲያስወግድልን፣ ችግር ሁሉ እንዲያስወግድልን ቅንነት ያስፈልጋል። ሕሊናችንን ነው የሚያይ እግዚአብሔር። እግዚአብሔር ሕሊናችን ንጹሕ ነው ወይስ አይደለም? ሕሊናችን ንጹሕ ሆኖ ካልሆነ ጸሎታችንን ተቀባይነት አያገኝምና ንጹሐን ሆነን ቀናዎች ሆነን እርስ በርሳችን ተፋቅረን እርስ በርሳችን ተዋደን ተረዳድተን የምንኖር ከሆን ነው እግዚአብሔር የሚወደው። ስለዚህም ይህንን ሁሉ ማድረግ አለብን። ሃይማኖታችንን አጽንተን፣ ሃይማኖታችንን አጽንተን ወደ እግዚአብሔር አውደ ምሕረት መምጣት አለብን ማለት ነው። ስለዚህም እግዚአብሔር አምላክ በረከቱን ረድኤቱን ያሳድርብን።
አሜን።
እግዚአብሔር ይቅርታውን ያድርግልን፣ ሰላሙን ይመልስልን፣ ጸሎታችንን ይቀበልልን፣ ከመከራ ይሰውረን። እግዚአብሔር አምላክ ርኅሩህ ነውና ለፍጡሩ አይጨክንምና ኃጢአታችንን አይቶ አያጥፋን።
አሜን።
ያለውን መከራ ያስወግድልን፣ ያለውን ችግር ሁሉ ያስወግድልን። እግዚአብሔር አምላክ በዛሬው ቀን በቅድስት ቤተክርስቲያን አውደ ምሕረት ተገኝተን ከእግዚአብሔር ጋር በጸሎት ተገናኝተን ስለ ራሳችን፣ ስለ ሕልውናችን፣ ስለ ሀገራችን፣ ስለ ሕዝባችን፣ ስለዚህ ሁሉ የጸለይነው ጸሎት ይቀበልልን።
አሜን።
እግዚአብሔር አምላክ ምሕረቱን ቸርነቱን ይስጠን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ
እግዚኦ አድኅን ሕዝበከ ወባርክ ርስተከ ላዕሌሆሙ ወበዓለ እስራኤል ወዕቀባ ለቤተ ክርስቲያን ቅድስት እንተ አጥረይካ በገንዘብ እንተ አጥረይካ በደም እንተ አጥረያ በደመ ክቡር። ወኩን ማኅደረ ለነገሥት ወለመኳንንት ለዘመድ ንጹሕ ወለሕዝብ ቅዱስ። እለ መጻእክሙ እለ ጸለይክሙ እለ ተአመንክሙ ውስተ ቅድስት ቤተ ክርስቲያን እለ በላዕክሙ ሥጋሁ ቅዱሰ ወእለ ሰተይክሙ ደሞ ክቡረ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። ፍቱሓነ ወንጹሓነ ይረስየነ ይረስይክሙ ፍቱሓነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ።
እግዝእትነ ማርያም።
በሐልዮ በገቢር በገቢረ ማእሰረ ኃጢአት ኩሉ እግዚአብሔር ይፍታ።